የኦሮሞ ሕዝብ ጠላት አማራ ሳይሆን እናንተ ናችሁ። ሽመልስ አብዲሳ በአዲስ አበባ ያልታሰበ ውርደት አጋጠመው። ሽመልስ አብዲሳና ፈቃዱ ተሰማ በብልጽግና ፓርቲ ጽህፈት ቤት ውስጥ ከ300 ምሁራን ጋር ያደረጉ ስብሰባ ባለመግባባት መበተኑ ተሰምቷል። ከአውደ ውጊያው በተሰማ ሰበር የድል ዜናም ሁለት ያገዛዙ ከባድ ምሽግ ተሰብሯል። ሶስተኛውንም ለመስበር ነበልባሎቹ ከባድ ትንቅንቅ እያደረጉ ናቸው። ወሎ ላይ ደግሞ የ49ኛ ክፍለ ጦር አንድ ብርጌድ አዛዥ ሻለቃ መቀንደሹ ተሰምቷል።
Abiy Ahmed's regime, he turned around and said, "It doesn't matter because we've still got 110 million." But the truth is, without
አብይ አህመድን የሚያሸንፈው ፋኖና የአማራ ህዝብ ትግል ነው። ስለ አማራ ህዝብ ሰቆቃ ድምጽ ለመሆን በእንግሊዝ ፓርላማ ፊት ብቻውን ሰልፍ የወጣው እንግሊዛዊ አክቲቪስት በርካቶችን እያነጋገረ ነው። ሰላም የተወደዳችሁ የኢትዮጵያን ዴይሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ሰኔ 3 ቀን 2016 ዓ.ም የአመሻሽ ልዩ መረጃዎቻችንን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። ዝርዝር መረጃውንም እንደተለመደው እስከ ፍጻሜው ቆይታውን ከኛ ጋር ካደረጉ የሚያደምጡት ይሆናል። በቅድሚያ ግን ቪዲዮ like በማድረግ ይጀምሩት። ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። በልዩ የመረጃ ጥንቅራችን ቀዳሚ ወዳደረግነው አሁን ከአውደ ውጊያው እጃችን ወደ ገባው ሰበር ዜና እንለፍ። እንግዲህ ጎጃም ላይ ምን ተሰራ ትበሉ ታሪክ ጠይቃችሁ በላይ በላይ በሉ እንዲል ነው አይደበበ ሳተናው ጎጄ ዛሬም በልጆቹ ደማቅ ታሪክ መጻፉን ቀጥሏል። ያሳምነው ልጆች የአገዛዙን ካምፕ ሰብረው ታሪክ ሰርተዋል። አማራ ክልል የገባው የአብይ አህመድ ጦር እንደ ቅጠል እየረገፈ የፋኖ የድል ዜናዎች ሲበራከቱ ወዲህ መሃል አዲስ አበባ ላይ ጭንቀቱ በርክቷል። ለብርሃኑ ጁላ ጦር የእግር እሳት የሆነበት የአማራ ምድር የአብይ አህመድን ሰራዊት በገባበት እንደ ብረት አቅልጦ እያስቀረው መሆኑን የፋኖ አመራሮች አሳውቀዋል። በዚህ ሰዓት ሰከላ ከተማ በተኩስ እየተናወጠች ነው። የአገዛዙ ሰራዊት ሁለት ምሽጎቹ ሲሰበሩ የአማራይቱ ልጅ ፋኖ ሶስተኛውን ምሽግ ለመስበር ከባድ ትንቅንቅ እያደረገ መሆኑ ታውቋል። በዚያው ውጊያ የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር የጊዮን ብርጌድ የአባግስ ሻለቃ ምሽጉን ሰብሮ እየተናነቀ መሆኑ ተገልጿል። ከወሎ ቤተ አማራ በተሰማ ሌላ የድል ዜና ደግሞ የ49ኛ ክፍለ ጦር የአራተኛ ብርጌድ አዛዥ ሻለቃ ታደሰ የተባለ የብርሃኑ ጁላ ተላላኪ ተቀንድሿል። በወሎ ቤተ አማራ መሽጎ የነበረው የኦነግ ብልጽግና ሰራዊት በተደረገበት ድንገተኛ ጥቃት አይቀጡት ቅጣት መቀጣቱን የተነገረው። የአማራ ፋኖ በወሎ ፈጥኖ ደራሽ ኮማንዶዎች ከትላንት በስቲያ ጠላት ላይ ባደረጉት ድንገተኛ ጥቃት በወሎ ዚት ወጠቅ መርጡና ኩታ አካባቢ በርካታ የኦነግ ብልጽግና መከላከያ እንዲሁም የአድማ ብተናና የሚኒሻ ባንዳዎች የታጨዱ ሲሆን የ49ኛ ክፍለ ጦር አንድ ብርጌድ አዛዥ የሆነው ሻለቃ ታደሰም ተቀንድሿል። ይህ በእንዲህ እንዳለ ቁስለኛ የሰራዊቱ አባላት ሳይታከሙ ሌላ ሰው አይታከምም ያለው የአገዛዙ ሰራዊት በደቡብ ወሎ መካነ ሰላም ሆስፒታል በመታከም ላይ የነበሩ የአካባቢው ነዋሪዎችን በሙሉ በኃይል ከሕክምናቸው አቋርጦ እንዳስወጣቸው ነው የተነገረው። ይህ የሆነው በደቡብ ወሎ ዞን መካነ ሰላም ከተማ ውስጥ ነው። ከመካነ ሰላም ሆስፒታል ብዛት ያላቸው ታካሚዎቹ ከግቢው በግዴታ እንዲወጡ የተደረገ ሲሆን ቅዳሜ ዕለት በነበረው ውጊያም የቆሰሉ የሰራዊት አባላት አሁን ላይ ሆስፒታሉን አጥለቅልቀውታል። ሲቪሊያን የሆኑ ታካሚዎች ከሆስፒታሉ ሲባረሩ መንገድ ላይ የሞተ ሰው እንዳለም ታውቋል። አገዛዙ አሁን ላይ በአማራ ክልል የግፍ ግፍ እየፈጸመ ነው። በዚህ አጋጣሚ ቅዳሜ ዕለት በነበረው ውጊያም መንደዩ ቀበሌ ውስጥ ጥምር ጦሩ በመካነ ሰላም ብርጌዶችና በአማራ ፋኖ ወሎ ዕዝ እስክንድር ነጋ ክፍለ ጦር ከባዱን የተመታ ሲሆን በገፍ ወደ ሆስፒታል እየተመላለሰ መሆኑ ታውቋል። በዚህ ወደ ቀጣዩ መረጃችን ስናልፍ የኦሮሞ ሕዝብ ጠላት አማራ ሳይሆን እናንተ ናችሁ። ሽመልስ አብዲሳ በአዲስ አበባ ያልታሰበ ውርደት አጋጠመው። ሽመልስ አብዲሳና ፍቃዱ ተሰማ በብልጽግና ፓርቲ ጽህፈት ቤት ውስጥ ከ300 ምሁራን ጋር ያደረጉ ስብሰባ ባለመግባባት መበተኑ ተነግሯል። የኦሮሚያ ክልል ፕሬዝዳንት ኦቦ ሽመልስ አብዲሳና የክልሉ ብልጽግና ጽህፈት ቤት ኃላፊ አቶ ፍቃዱ በአዲስ አበባ የሞከሩት አደገኛ የሴራ ፖለቲካ ሳይጀመር ከሽፏል። በጠቅላይ ሚኒስትር አብይ አህመድ አቀናባሪነትና በሽመልስ አብዲሳ ተዋናይነት የተሞከረው ይኸው የሴራ ፖለቲካም በአዲስ አበባ ከተማ የሚኖሩ ከ300 በላይ በተለያዩ የሙያ መስኮች ላይ የተሰማሩ ዩኒቨርሲቲዎችና የተለያዩ ተቋማትን በመምራት ላይ የሚገኙ ምሁራን ሰብስቦ በኦሮሞማው አስተሳሰብ የማጥመቅና ከኦሮሞ ኃይል ጎን እንዲሰለፉ የማድረግ እርምጃ ሲሆን ውጤቱ ግን እንደታሰበው ሳይሆን ቀርቷል።
ባሳለፍነው ረቡዕ ግንቦት 28 ቀን 2016 ዓ.ም በአዲስ አበባ 4 ኪሎ በሚገኘው የብልጽግና ፓርቲ ጽህፈት ቤት አዳራሽ ውስጥ በተካሄደውና ከ300 በላይ ምሁራን በተጋበዙበት ስብሰባ ላይ መድረኩን የመሩት ኦቦ ሽመልስ አብዲሳና ፍቃዱ ተሰማ እንደነበሩ የተነገረ ሲሆን፣ በመድረኩ ቅድሚያ ንግግር ያደረጉት ኦቦ ሽመልስ አብዲሳም ኦሮሞ ከ150 የባርነት ዓመታት በኋላ ነጻ ወጥቷል። አሁን ያለው መንግስት በእርግጥም የኦሮሞ መንግስት ነው። እንደምታውቁት ብዙዎች ኦሮሞ በዚህ ሀገር ስልጣን እንዲይዝ አይፈልጉም። ሁሉም በአቅሙ ኦሮሞን ጨቁኖ መበዝበዝ ነው የሚፈልገው። ስለዚህ አማራና ትግሬ ግልጽ ጠላቶቻችን ናቸው። ስለዚህ ከዚህ በፊት ሲጨቁኑን የነበረው አልበቃ ብሏቸው ዛሬም ወደ ባርነት ሊመልሱን ደፋ ቀና እያሉ ነው። በመካከላቸው ከፍተኛ ጥላቻ ቢኖርም በኦሮሞ ጭቆና ላይ አይለያዩም። አሁንም የኦሮሞን መንግስት ለመገልበጥ እየተስማሙ ነው። ሌሎችንም በእኛ ላይ እያነሳሱ ነው። አሜሪካና የአውሮፓ ህብረትም ከነሱ ጎን ሆነው እየሰሩ ነው። የኦሮሞ ህዝብ ይህንን እውነት ማወቅ አለበት በማለት ምሁራኑን ግራ ለማጋባትና ለማስፈራራት ጥረት ቢያደርጉም ከምሁራኑ ያልታሰበ ጥያቄና ትችት እንደዘነበባቸው ነው የተነገረው። የኦሮሞ ህዝብ ከመቼውም ጊዜ በላይ የተፈናቀለውና የተገደለው ይሄው በእናንተ የስልጣን ጊዜ ነው በማለት የጀመረው የምሁራኑ አስተያየት ሲቀጥል፣ የኦሮሞ ህዝብ ለነጻነትና እኩልነት ታግሎ ነጻ ቢወጣም እናንተ ግን አንድም ጥያቄ አልመለሳችሁለትም። ሌላው ቀርቶ የእናንተ የራሳችሁ አመራር ከእናት አባቱ ጋር በነጻነት ለመገናኘት አይችልም። ሌብነት በኢህአዴግ ከነበረው ጊዜ በ10 እጥፍ ጨምሯል። ለነጻነት የታገሉ ገሚሶቹ ተገድለዋል። ገሚሶቹ በስር እየማቀቁ ነው። አባገዳ በከረዩ የተገደሉት በእናንተ የጸጥታ ኃይል ነው። የኦሮሞን ህዝብ መግደልና ማሰቃየቱ አልበቃ ብሏችሁ አሁን ደግሞ ከወንድሞቹ ጋር ልታጋጩት ቆርጣችሁ ተነስታችኋል የሚሉ ከባባድ ጥያቄዎችና ትችቶች ሲሰነዘሩባቸው የተደናገጡት ሽመልስ አብዲሳና ፍቃዱ ተሰማ ስብሰባውን አቋርጠው ወደ ጠቅላይ ሚኒስትር ቢሮ ማቅናታቸውን የስብሰባው ተካፋዮች ያደረሱ መረጃ ያሳያል። በዚሁ በመጨረሻ ወደ ያዝንላችሁ መረጃ እንለፍ። ስለ አማራ ህዝብ ሰቆቃ ድምጽ ለመሆን በእንግሊዝ ፓርላማ ፊት ብቻውን ሰልፍ የወጣው እንግሊዛዊው አክቲቪስት በርካቶችን እያነጋገረ ነው። የሀገራቸውን ፓርላማና ባለስልጣናቱን ያሳቀው አክቲቪስቱ አብይ አህመድን የሚያሸንፈው ፋኖና የአማራ ትግል ነው ሲልም ተናግሯል።
Because women, children, the elderly, families are murdered, displaced, tortured, butchered every single day in Ethiopia, to the point where we've now lost an estimated 35,000 people. Those are official figures. Those come from organisations. But we believe the truth is that's just the tip of the iceberg. Because this week we heard a minister, a member of that government, talk about losing 10 million people since they came to power. And his answer was, for everybody who's standing out there and listening to me, that this government supports Abiy Ahmed's regime, he turned around and said, it doesn't matter because we've still got 110 million. But the truth is, with Abiy Ahmed, he would still stand there and proclaim his magnificence when there's 5 people left. Because the truth is he doesn't care about anybody in that country, regardless of your ethnicity.
የኢትዮጵያን ጉዳይ በቅርበት የሚከታተሉና ዓለም አቀፉ ማህበረሰብ ዘንግቶታል ያለውን ጉዳይ አደባባይ ማስታወስ አስፈላጊ እንደሆነ የገለጸው እንግሊዛዊው አክቲቪስት በበርሚንግሃም ፓርላማ ፊት ለፊት ብቻውን ሰልፍ በመውጣት ኢትዮጵያ ውስጥ ማንነትን ኢላማ ባደረገ መልኩ አማራ ላይ እየተፈጸመ ባለው ግፍ እንግሊዝን ጨምሮ ምዕራባውያን ሀገራት ለምን ድምጻቸውን እንዳጠፉ ግራ እንደገባውም ገልጿል። ውድ ቤተሰቦች ለሰዓቱ ብታደምጧቸው ብለን ያዝንላችሁ አሁናዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።